ሰላም ሰላም የመሶብ ዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ የሎሚ ጁስ፣ የ green lemon juice ነው የማሳያችሁ። አብረን እንሰራለን። ይኸው የሎሚ ጭማቂያችን፣ የሎሚ ጁሳችን ጨምቀን ይኸው በብርጭቆ፣ እዚህ ጋር ስኳር፣ እዚህ ጋር ውሃ አሁን እንጨምራለን ሎሚያችንን። ከዛ ስኳራችንን ደግሞ ሞቅ ባለ ውሃ እንዲሟሟልን ስኳሩ። ያው ብዙ ጊዜ ምንም እንትን የለውም፣ በየቤታችን እንትን ያለ ለስለስ ያለ ነገር ስለሆነ ሎሚ ካለን ሎሚ ጨምቀን ብንጠጣ ለስላሳ ምናምን ከመጠጣት ይሄ ቆንጆ ነው። ሎሚ ቆንጆ ነው። ለስላሳ ስለምወድ ነው። ለስላሳ እወዳለሁ፣ ሎሚ እወዳለሁ፣ ግን ለስላሳ በይበልጥ እወዳለሁ። ግን ደግሞ ለስላሳ ብዙ ችግር ያመጣል። በብዛት ስንጠጣ ደግሞ ለሰውነታችን ብዙ ችግር ያመጣል እና ከለስላሳ ለመቀነስ ሎሚ እንደዚህ እያደረግን ብንጠጣ በጣም ቆንጆ ነው። ስኳር ሳይበዛም ሳያንስም፣ አብዛኛው በይበልጥ ስኳር እንትን ይላል፣ ኮምጠጥ ስለሚል ሎሚ ስኳር ወይ እንትን ይላል፣ ግን በጣም ሳይበዛ እንጠቀማለን። እዛ ከፈለግን በረዶ ማድረግ እንችላለን። እንደዚህ አድርገን እንዲህ አድርገን ለእንግዳ ማቅረብ እንችላለን። እግር ባላት ብርጭቆ እንዲህ አድርገን ማቅረብ እንችላለን። አድርገን ቆንጆ ነው። በምሳም ሆነ በራት ሰዓት ላይ ከለስላሳ ይሄን መጠጣት ቢመረጥ ቆንጆ ነው። ካለን እኛ በየቤታችን በተለይ እኛ እንደዚህ እያደረግን ብንጠጣ ይህ በቤት ያለ ቀላል ነገር ነው። ለስላሳ ምናምን ከምንጠጣ ከስራም ጋራ ለስላሳም ስንጠጣ ውስጣችን ይጎዳል። ለስላሳ ብዙ ኬሚካል አለው። ስለዚህ እንደዚህ አድርገን ብንጠቀም የተመረጠ ይሆናል። ስለተከታተላችሁኝ አመሰግናለሁኝ። ከወደዳችሁት like፣ comment፣ subscribe፣ share እንዲሁም የደወል ምልክቷን ይጫኑ። ከልብ አመሰግናለሁ።